ውድ የዩቲዩብ ቻናል ቤተሰቦች፣ ከክፍል 1 እስከ ክፍል 3 ድረስ በቂ የሆኑ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ። አሁን ደግሞ በክፍል 4 መቅደም ያለባቸውን ነገሮችና የድጎማው ገንዘብ ምን ላይ ይውላል የሚለውን የምንነጋገር ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። መቅደም ያለባቸው ነገሮች። ለነዳጅ ድጎማ የሚወጣው ከፍተኛ ገንዘብ የኢትዮጵያ መንግስትን ጀርባው መጉበጡን የምጣኔ ሀብት አዋቂው አቶ አየለ ገላን ያምናሉ። ነዳጅ በኢትዮጵያ የሚሸጥበት ዋጋ አገሪቱን ነዳጅ አምራች እንዳስመሰላትም አልሸሸጉም። የእርሳቸውም ልዩነት የሚነሳው ድጎማን በማንሳት ቅድመ ሁኔታዎች ላይ ነው። የኢትዮጵያ ሸማች የመግዛት አቅም ደቃቃ ነው። ከህዝብ አንጻር ስናየው እንዲያውም ድጎማው በቂ አልነበረም ልንል እንችላለን ካሉ በኋላ መንግስት ከድጎማ በፊት መስራት የነበረበትን የቤት ስራ አልሰራም ሲሉ ሂደቱን ክፉኛ ይተቻሉ። እነዚህ የቤት ስራዎች ምን ነበሩ? አንደኛ፣ ኢኮኖሚው ተመሰቃቅሏል። ምርት አላደገም። የህዝብ የመግዛት አቅም አልጨመረም። ጥቃቅን ኢንዱስትሪዎች በእግራቸው እንዲቆሙ አልተደረገም። የህዝብ ደህንነት አልተጠበቀም ይላሉ። መንግስት እነዚህን መልከ ብዙ የኢኮኖሚና የፖለቲካ ምስቅሎችን ሳያስተካክል፣ ኢኮኖሚውን ጠንካራ መሰረት ላይ ሳያስቀምጥ ድጎማ ማንሳት የእርሳቸው ቃል ለመጠቀም ያህል ኃላፊነት የጎደለው ውሳኔ ነው ይላሉ። የድጎማው ገንዘብ ምን ላይ ይውላል? አቶ ዋሲሁን በላይ ከድጎማው መነሳት ማግስት ምን ሊፈጠር ይችላል የሚለውን ትንቢት ጥያቄ በቀጥታ መጋፈጥን የመረጡ አይመስልም። ነገር ግን የመንግስት ድጎማን የማንሳት ውሳኔ ከጥንቃቄ ጋር በአዎንታዊ መልኩ ይረዱታል። የድጎማ ስርዓቱ በአንድ ጥናት ላይ እንደታየው 70% የሚሆነውን ድሃና 30% የሚሆነውን ሀብታም ነው ሲደጉም የኖረው። ስለዚህ ጤናማ ድጎማ አልነበረም። ለድሃ የታሰበው ድጎማ ሀብታም ሲደጎም ነው የኖረው። ስለዚህ በእሳቸው እይታ ከዚህ ወዲህ ድጎማው ለታሰበለት ሕዝብ ብቻ ስለመድረሱ እርግጠኛ መሆን ያሻል። ድጎማ ዘዴኛና መለኛ tactical ካልሆነ ውሉን ሳተ ማለት ነው። ድሃው ነው የሚደጎመው ከተባለ ድጎማው ድሃው ጋር መድረሱን ማረጋገጥ ያስፈልጋል የሚሉት አቶ ዋሲሁን በላይ ነዳጅ በሞያሌ እየወጣ ሲሸጥ አውቶቡስና የኤምባሲ መኪና አብሮ ተሰልፎ በአንድ የዋጋ ተመን ነዳጅ ሲቀዳ ድጎማ ግብ እንደተሳተ ምልክቶች ሆነው ይታያሉ። በዚህ ሀሳብ የነዳጅና ኢነርጂ ሚኒስቴርም ባልደረባም ይስማማሉ። የሚደጎምና የማይደጎምን በጥናት መለየት ያስፈለገውም ለዚሁ ነው ይላሉ በቀለች ኩማ። ከድጎማው የተረፈው ገንዘብ ምን ላይ ይውል ይሆን ብለን ስንጠይቅም አቶ ዋሲሁን ከድጎማ መነሳቱ ይልቅ ከድጎማ ከዳነው ገንዘብ የት እንደሚውል በእጅጉ ያሳስባቸዋል። አሁን ላይ ያለው ኢኮኖሚ በግጭትና በጦርነት የቆሰለ ኢኮኖሚ ነው። ከፍተኛ ወጪዎች ይጠበቁበታል። በወጪና ገቢ ልዩነት ማጥበብ ላይ ካልተሰራ የከፋ ሁኔታ ሊመጣ ይችላል ይላሉ። ከፍተኛ የበጀት ጉድለት ደግሞ ወደ ገንዘብ ማተም ስለሚወስድ ለበለጠ የበጀት ቅርቃርና ኑሮ ውድነት ሊወስድ ይችላል የሚል ፍርሃት አላቸው። ስለዚህ መንግስት ከድጎማ ወጪ ያዳነውን ገንዘብ ምርትና ምርታማነት ለማሳደግ ሊያውለው ይገባል። መንግስት ማህበረሰቡ ወጪውን እንዲጋራው መሞከሩ መጥፎ ነው ወይ ትለኝ፣ እኔ መጥፎ ነው ብዬ አላስብም። ነገር ግን ገንዘቡ ለአበልና ለድግስ ከዋለ ነው ችግሩ ይላሉ። ውድ የዩቲዩብ ቻናል ቤተሰቦች፣ ክፍል 4ን እዚህ ላይ እንቋጫለን። በክፍል 5 እስከምንገናኝ ድረስ ሰላማችሁ ይብዛ።
ቆይ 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 ቆይ፣ አንዴ ከመሄዳችሁ በፊት ከታች subscribe የምትል ቀይ button አለች። አንድ ጊዜ ተጫኗት። አዎ፣ አሁን ደግሞ ከጎን የመጣች የደውል ምልክት አለች። እሷንም አንድ ጊዜ በመጫን on ላይ ያደርጓታል።
ከዚህ በኋላ በየጊዜው የምንለቃቸው ቪዲዮዎች በትኩሱ ይደርሷችኋል ማለት ነው። አሁን መሄድ ትችላላችሁ። ቻው።